መዳም ቤት ውስጥ ሆናችሁ በእነዚህ ነገሮች የምትደራደሩ ከሆነ ለጤናችሁም ለአእምሯችሁም በጣም አደጋ ነው እና እነዚህን ነገሮች አራት ነገሮች እነግራችኋለሁኝ፣ ተከታተሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁ እንኳን ደህና መጣችሁ ወደ ቻናሌ ወደ ቻናላችሁ እያልኩኝ ተከስቻለሁ ማለት ነው። እንግዲህ የምነግራችሁ ነገር ብዙዎቻችሁ በተለይ አሁን አሁን የመጣችሁ ሰዎች አላችሁ። በቅርብ የመጣችሁ በጠለብ ሊሆን ይችላል፣ በባህር ሊሆን ይችላል። የመጣችሁ ሰዎች እንግዲህ ብዙዎቻችሁ ምግብ እራሱ አትበሉም። ካሜራ ይኖራል፣ ያዩናል። ሲመጡባችሁ ትደነግጣላችሁ። አሁን መጡ፣ አሁን አልመጡ። እነሱ ደግሞ 24 ሰዓት እንግዲህ አንዱ ሲተኛ አንዱ ሲነሳ ነው። ስለዚህ አንደኛ በምግባችሁ መደራደር የለባችሁም። በቃ ቁርሳችሁን በቁርሳችሁ ሰዓት በቃ ከቻላችሁ እንደው ሰዓታችሁን ጠብቃችሁ ብትጠቀሙ፣ ካልቻላችሁ ደግሞ ትንሽን ብታሳልፉ እንኳን በቃ በቁርሳችሁ ሰዓት ቁርሳችሁን ቁጭ ብላችሁ ሰው ሳይበላ አይኖርም አይደል? በቁርሳችሁ መደራደር በምግባችሁ መደራደር የለባችሁም። በቃ ብትበሉም ባበሉም እነሱ በሉ ከማለት ወደ ኋላ አይሉም። ስለዚህ እናንተ ደግሞ ታውቃላችሁ፣ ጽዳትም ቢሆን ፎቅና ምድር ነው የምንሰራው። ምግብም ቢሆን በቃ እንደዚሁ ስንቃጠል ነው የምንውለው። ስለዚህ ሰው ሳይበላ መንቀሳቀስ የለም። በምግባችሁ መደራደር የለባችሁም። በቃ እነሱ አዩአችሁ አላዩአችሁ ምንም ትርፍ የለውም። በልታችሁ መስራት ስራችሁን አጽድታችሁ ማለት ነው። እንደገና ደግሞ በእንቅልፋችሁ ሰዓት ለምሳሌ መኝታ የሌላችሁ ሰዎች ልትሆኑ ትችላላችሁ። እንዳልኳችሁ class የሌለው ብዙ ይኖራል። ግን አንዳንድ ቤቶች class የላቸውም። መጅልስ ውስጥ ተኙ ሊሏችሁ ይችላሉ። ሳላ ውስጥ ተኙ ልትባሉ ትችላላችሁ። እና እንደዚህ አይነት ገጠመኝ ይኖራሉ። የሁሉም ሳይሆን አንዳንድ ሊኖሩ ይችላሉ። እና በእንቅልፋችሁ መደራደር የለባችሁም። ያን ሳላ ለእናንተ የእንቅልፍ መተኛት ከሆነ የተሰጠው خلاص በዛ ሰዓት የሚዘጋ ከሆነ ዘግታችሁ፣ ከዛ ውጭ ግን خلاص የእናንተ የመኝታችሁ ሰዓት ነው። በዚህ ሰዓት በቃ ልተኛ ነው። መተው ቢቀሰቅሷችሁ ምንም በቃ የእንቅልፋችሁ ሰዓት ነው አይደል? ሰዓታችሁ መከበር መቻል አለበት። የሰው ላይ እንደ ሰውኛ ሊከበር ይገባዋል። ውሏችሁን በቃ ስንት ሰዓት እንደሆነ የምንሰራው እንግዲህ ታውቃላችሁ። ስለዚህ በእንቅልፋችን time ላይ ማንም ሰው መጥቶ እኛን በቃ በዚህ ሰዓት ደፋር መሆን አለባችሁ። መጥተው እየመጡ ህፃኖቹ ምኖቹም ሲቀሰቅሷችሁ የምትነሱ ከሆነ አንደኛ ከእንቅልፋችን እንደዚህ አእምሯችን 10 ጊዜ የሚቀሰቅሱን ከሆነ ሰላም ያለው እንቅልፍ አንተኛም፣ እንረበሻል፣ ያመናል። በቃ በብዙ ነገር እና በቂ እንቅልፍ የሰው ልጅ ይተኛ የሚባለው ስንት ነው? ቢያንስ በቃ 8 ሰዓት ነው የሚባለው። 8 ሰዓት እንኳን ባንተኛ 6 ሰዓት 7 ሰዓት መተኛ መቻል አለብን። በራሳችን ችግር እንዲህ ስልክ ላይ ተጠደን እሱን ራሳችንን መጠየቅ አለብን፣ ማስተካከል አለብን። እኔ እንቅልፍ ካለመተኛት አንጻር ብዙ ነገሮችን በቃ ሰውነቴ ይቀንሳል፣ አይምሮ በቃ ይጨናነቃል። ብዙ ብዙ ነገሮችን አይቼበታለሁ እና አሁን ላይ በቃ እንደ በፊቱ አይደለሁም። በቃ ስልኬን አጥፍቼ መተኛት ነው የምፈልገው እና በራሳችሁ ችግር ያለውን ራሳችሁ ትቀርፋላችሁ። በቃ ከጤና በላይ የለም ማለት ነው። በእንቅልፍ ችግር የሚመጡ በጣም ብዙ በሽታዎች አሉ። በምግብ እጥረት፣ በምግብ ሰዓታችንን ጠብቀን ማንበላ ከሆነ ስለዚህ በዚህ ነገር መደራደር የለባቸውም። እነሱም ቢመጡ እንኳን ማለት ነው خلاص በቃ በዚህ ሰዓት 12 ሰዓት ከሆነ ተኙ የምትባሉት 12 ሰዓት በኋላ እዛ እናንተ ካላችሁበት class መጅልስም ከሆነ ዝግት አድርጋችሁ ተኝት። በቃ ከመተኛታችሁ በፊት በቃ በዚህ ሰዓት የመኝታዬ ሰዓት ነው መጥተው አንድ ቀን ራሱ ቢናገሯቸው በዚህ ደፋር መሆን አለባቸው። ይህ ችግር የለውም። ምክንያቱም ሰው ሳይተኛ ሊሰራ አይችልም። ሰው ሳይተኛ አይምሮ ጤነኛ ሊሆን ስለማይችል የመብታችሁን መናገር ስነ ስርዓት ባለው መልኩ። እንደገና ደግሞ በሶስተኛ ደረጃ ቋንቋ፣ ብዙዎቻችን አሁን ቋንቋ እንኳን እናንተን የራሱ ይሄን ሁሉ አመት ኑሬ ቋንቋ ላይ በቃ አንችልም የማለት እንትን አለን። በቃ ውስጣችሁ እያወቀ ነገር ግን ቢበላሽብን ቢስቁብን የሆነ ነገር ቢሉነሳ በቃ ፍርሃት መፍራት የለባችሁ፣ መድፈር አለባችሁ። እንደው ምን ይባላል ትምህርት ቤት ስንማር እንግሊዘኛና ምንድን ነው ፍቅር ነው የሚባለው ድፍረት ይጠይቃል ይባላል። እና መድፈር አለባችሁ። በቃ ምንም ይሁን የቻላችሁትን ነገር ደፋር መሆን አለባችሁ። ለምን እናንተ ውስጣችሁ እያወቀ እናንተ አይምሯችሁን አላቅም አልችልም አይነት ነገር አልችልም የሚባል ነገር ታውቃላችሁ። በህይወታችን እኛን ዝቅ የሚያደርገን ወይም ደግሞ አይምሯችንን በቃ እንዲፈራ እንዳንሰራ የሚያደርገን ነገር ነው እና ይሄን ነገር ጥንቃቄ በዚህ ነገር ላይ ደፋር መሆን አላችሁ፣ በቋንቋም ደረጃ ማለት ነው። በእንቅልፋችሁ እንደነገርኳችሁ ማንም አይነት ሰዓት በምንም አይነት ሰዓት ላይ በቃ የእናንተ ምተኛ ከሆነ በቃ ማንንም መስማት የለባችሁም። በዚህ እነሱም ሊጣሏችሁ አይችሉም። እንደዚህ አይነት ነገር ላይ አይጣሉም። በቃ የእንቅልፋችሁ ሰዓት ነው፣ አስከብሩ ራሳችሁን። በቃ በምግባችሁም ሰው ሳይበላ አይኖርም አይደለ? ይህ እነሱ ሲመጡ انتفاክ አለባቸው፣ ግዴታ አለባቸው። ተስማምተው ነው በእንደዚህ አይነት ነገር እንቅልፋችን በሰዓታችን ልንተኛ ምግብም ሊያበሉ በራሳቸው ማለት ነው። ይሄ እንትን ስለሆነ በቃ እነዚህ ግዴታ ነገሮች ናቸው። እንደገና በቋንቋ ደግሞ አልችልም ማለት የለባቸው። ምክንያቱም ሀገራችንን ስንወጣ እንኳን ዛሬ እንደዚህ እየሞከራችሁ እና ማለት ነው ሀገራችሁ ስትወጡ እኮ በቃ እንችላለን፣ እንሰራለን፣ ማንኛውንም ነገር እንወጣዋል ብለን ነው አይደል ከሀገራችን የወጣ ነው። ስለዚህ ያንን ነገር ማስታወስ አለባችሁ። አንችልም እያላችሁ ዝም ከማለት እናንተ ለምሳሌ ጥፋት ልጆቹ ጥፋት አጥፍተው በእናንተ ያመሃኙባችኋል መጥተው እንደዛ ሲሉ እናንተ እያወቃችሁ ቢበላሽብኝ እሳ ብናገር እሳ ብላችሁ ችላ ከማለት ወደኋላ አትበሉ። ልጆቹ ያበላሹ ነገር ከሆነ እነሱ አበላሽተዋል። ሌላ ሰው ሌላ ሰራተኛ ራሱ እንዳልኳቸው አብሯቸው የሚሰሩት የቆዩ የእኛም ዜጋ ሊሆኑ ይችላል፣ የውጭም ዜጋ ሊኖር ይችላል። በቃ እና የእነሱን ጥፋት ወደ እናንተ ሊያላኩባችሁ ይችላል። እናንተ ግን ቋንቋ በደንብ ስለማልችል ማስረዳት ስለማልችል ብላችሁ መደራደር የለባችሁ። የቻላችሁትን ያክል ይሰባበር ተናገሩ። ማንም ሰው የራሱን ጥፋት ወደ እናንተ እንዲያላክባችሁ መሆን የለበትም። በቃ የራሳችሁን አትዋሹ፣ እጃችሁን ሰትሩ። እንዳልኳችሁ በቃ ክብራችሁን መጠበቅ ባለባችሁ ክብራችሁን አሳልፋችሁ አትስጡ። የመጣችሁበትን ታውቁታላችሁ። ምንድን እናደርግ ነው ሀገራችን የወጣ ነው ሰርተን ለመቀየር አይደል? ሰርተን ለመቀየር ያን ያክል አሰሪዎቻችንን ልናከብር እነሱም ደግሞ በቻልነው መጠን ግዴታ ባለባቸው ነገር ላይ ያከብሩና ግዴታ ነው። ገብቷችኋል? እናንተ ቦታ እስካልሰጣችኋቸው ድረስ ቦታ እንትን ሊሏችሁ ተሳደቡ፣ ተማቱ ወይም ደግሞ የሆነ ነገር መልስ ስጡ ብዙ አይደለም፣ ግን በግዴታችሁ ላይ እነዚህ በማትደራደሩባቸው ነገሮች በነገርኳችሁ እንዲሁም ተጨማሪ ያሉ በእነሱ ነገሩ ላይ መደራደር የለባችሁ። ራሳችሁን ካላስከበራችሁ ማንም ሊያከብራችሁ አይችልም። ህፃናት ሁሉ መረማመጃ ነው የሚያደርገን እና ስለዚህ በቃ በቋንቋም በኩል ብዙዎቻችሁ እያወቃችሁ ግን ብናገር ቢሰባበር እያላችሁ ይሄን ነገር ማቆም የለባችሁ። የቻላችሁትን ያክል ተናገሩ። በቃ ሲጀምር እነሱ ታውቃላችሁ ትንሽ የስበብ እንትን የሆነ ፈር ካሰጣችኋቸው ይገባቸዋል። ገብቷችኋል? ይገባቸዋል ምን እንደፈለጋችሁ። ለምሳሌ ሽንኩርት ልከትፎ ቢላ ይዛችሁ ብትመጡ ምንም በቃ የሆነ ልትከትፉ እንዲሁ ይገባቸዋል። ስለዚህ እነሱ ትንሽ ነገር ስለሆነ ምንም ነገር ይሁን የቻላችሁትን ነገር ከመናገር ወደኋላ አትበሉ እና በእንደዚህ አይነት ነገሮች በቃ መደራደር የለባችሁ። በክብራችሁም እንዳልኳችሁ ሰውን አትናገሩ። እነሱን ያለ እንትናችሁ እነሱ ደግሞ ታውቃላችሁ እንደዚህ አይነት ነገር በመኝታ ቤታቸው ሊሆን ይችላል፣ በሆነ በአንዳንድ ነገሮች ሊሆን ይችላል፣ የወዳደቀ ምንም አይነት ነገር ሊሆን ይችላል። ቦታውን የምታውቁ ከሆነ ከቦታው መመለስ፣ የማትችሉ ከሆነ ደግሞ ካላስ አጽድታችሁ እዛው ቦታ ማስቀመጥ። ለምን ብዙዎች ሊፈትሹ አሁን እንደዚህ እኮ ትንሽ ነገር እኮ ሊሆን ይችላል። እነሱ በተለይ አዲስ ስትሆኑ ሊፈትኗቸው ብዙ ነገር ሊያረጉ ይችላሉ፣ ሊጥሉ ይችላሉ፣ ምን ሊያረጉ ይችላሉ። ሀታ ለው ካስቀመጡበት ማግኘት የሚፈልጉ አይነት ሰዎች አሉ። ህፃን ላይ ከሌለበት ችግር የለውም። እንደነገርኳችሁ ከዛችሁ አጽድታችሁ መልሳችሁ አስቀምጥ። ለብዙ ጊዜ ሀታ የሆነ ነገር ቢጠፋ እናንተን እንትን ሊሏችሁ አይችሉም። በቃ እናንተ ጥይር እንደሆናችሁ እንደማትነኩ ምንም አይነት ነገር የወደቀ ነገር ሀታ ባልጋው ስር ወርቆ ልናገኝ እንችላለን። አውጥታችሁ ፊት ለፊት ላይ ጣውላው ላይ አስቀመጥ። አውቆ ሊሆን ይችላል እነሱ የወረወሩት እዛ ቦታ መቼም ስናጸዳ ታውቃላችሁ አይደል? በመክነሳም ይሁን በምንም ልናወጣው እንችላለን። ጎንበስ ብሎና የወደቀ እቃ ካለ እንዲሁም ደግሞ እናንተ ሊፈትሿቸው የሆነ ነገር ይጥላሉ ከውስጥ። የሚገርማችሁ ነገር ምንጣፍ ውስጥ እንደዚህ ያስገቡታል። ከዛ አጽድታችኋለሁ ይሏቸዋል። የሚገርማቸው ነገር በህይወታቸው አረቦች ደግሞ ውሸት አይወዱም ታውቃላችሁ። ብዙ እየደረሰባችሁ ሊኖር ይችላልና ያኔ እኔ በፊት ማለት ነው ፈንጃል መጅልስ ብቻ የሆነ ነገር በቃ አሁን እንትን መንዲል ማለት ነው መንዲል ንጹህ መንዲል በውስጥ ምንጣፉን እየሰረስሩና ያስገቡታል። እኛ ደግሞ ታውቃላችሁ 10 ጊዜ ምንጣፍ እያነሳን አናጸዳም መቼም። ከዛ አንጻር አንድ ቀን ምን ተሰራው መስላችሁ? የዛሬ ስንት ዓመት ነውና አጽድተሽዋል ወይ ትለኛለች። ገብቷችኋል? እንዲሁ በይ ብሎኝ እኮ ነው ብዙ ጊዜ እኔም በጣም ስለሚደክመኝ አዎ ብያትም ልዋሻት ትችል ነበር በእንዲህ አይነት ነገር። ከዛ ግን በዛ ሰዓት ላይ ያላ ሲያወጣኝ አጽድተሽዋል ይሄን አንስተሽ አለችኝ። አይ ሌላውን አጽድቻለሁ፣ ነገር ግን ምንጣፍ አላነሳውም ስላት ከዛ አጋጣሚ ምንጣፉን ብድግ ስታረግ መንድሉን እዛ አየሁ። ታያችሁ መቼም አንስቼ ካጸዳሁ ትልቅ የሶፍት መቼም ሳላነሳ እንትን አይደለም እሳ። ከዛ በኋላ ያንን ነገር አየኋት። ገባችሁ? ተማሩ በአንድ ነገር። ከዛ ያን ብድግ አድርጌ ሌላ ጊዜ ታጸጂዋለሽ ችግር የለውም አለችኝ። ገብታችኋል? እኔ ግን በቃ ብድግ አደረኩት ከእሷ ፊት ብድግ ሳደርገው አገኘሁት። ከዛች ወዲህ ግን ምንም አይነት ነገር እንደዚህ አይነት ነገር ላይ አነሳሁ አንስቻለሁ፣ ካላነሳሁ ደግሞ አላነሳውም። ደክሞኝ ስራ በዝቶብኝ ፈጣኝ በቃ የሆነ ሌላ ቦታ مشغول ስለሆንኩ ይሄን ነገር አላነሳውም ብዬ እውነቱን እናገራለሁ። እና እውነት መናገር የትም ቢሆን ያወጣችኋል። አትዋሹ፣ ምንም አይነት ነገር ከቻላችሁ። ምክንያቱም እናንተ ስትዋሿቸው ለወደፊት እምነት እንዳይኖራችሁ ትሆናላችሁ። ምንም አይነት ነገር ቢጠፋ በእናንተ ይመሃኛል። ምንም አይነት ነገር ስህተት ሲጠፋ እናንተን ላያምኗችሁ ይችላሉ። እና አትዋሹ። በቃ ምንም አይነት ነገር ቢሆን እነሱ ሁልጊዜ ማጽዱ ሊሉና ይችላሉ። እኛ መኪና ወይም ጠያራ አይደለንም። በአንድ ቀን ሁሉ ነገር ሊጨርሱ ስለማትችሉ የቻላችሁትን ነው መስራት፣ ያልቻላችሁትን ደግሞ አትዋሹ። በቃ ይህን ዛሬ አጽድቻለሁ፣ ይህን ደግሞ ነገ አጸዳለሁ ብላችሁ ንገሯቸው። ዙሮ እናንተ ስትዋሿቸው ከዛ ከእናንተ ካላችሁ በላይ ሌላ ችግር ይመጣባቸዋል። ነገር ግን ለምን አላጸዳችሁም ካሏችሁ እንሻላ ነገ በሏቸው። እንሻላ ነው ይወዳሉ ሰዎች። በነገራችን ላይ ማንኛውንም ነገር ብችሉም ባችሉም እንሻላ በሉ። እንሻላ በጣም ለሰው ላይ ልብን ሙርታህ ያደርጋል ማለት ነው። እና እንደዚህ አይነት ነገሮች ላይ እንዳትደራደሩ እንዳልኳችሁ በቋንቋችሁ፣ በምግባችሁ፣ በእንቅልፍ ሰዓታችሁ፣ የእረፍት ሰዓታችሁ። በእረፍት ሰዓት አሁን ራሱ አንድ ሰዓት እንደዛ ሊሰጣችሁ ይችላል። በዛ ሰዓት ላይ በቃ አይምሯችሁን free አድርጋችሁ ስልካችሁን ትታችሁ ሁሉን ነገር አንድ ሰዓትም ትሁን በቃ የሆነ ምርታ ሆናችሁ ራሳችሁ ልታረጋጉ ይገባል። እና በእንደነዚህ አይነት ነገሮች ከተደራደራችሁ ግን በሽተኛ ነው የምትሆኑት። እነሱ እናንተ በሽተኛ ከሆናችሁ ሌላ ከእናንተ የበለጠችውን ያመጣሉ። ገብቷችኋል? እነሱ አንድ ቀን ራሱ ከታመምና አያስቀምጡንም። እና በእንደነዚህ አይነት ነገሮች መደራደር የለባችሁም። ውድ እህቶቼ ደፋር መሆን አለባችሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቃችሁ። ይህን ቪዲዮ የምትሰሙ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ አብሬያችሁ የነበርኩት ሂቡ ነኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።